ያደረኩት ነገር ምንም
ታሳዝንን አንተ ልጅ ተሸክማ ቀን በቀን።
ብሩክ በእናትህ እንደዚህ አትበለኝ፣ በእግዚአብሔር።
እኔ እየከበደኝ ነው።
በቃ ተወው፣ እንደዚህ አትበለኝ።
እየከበደኝ ነው፣ እውነት እየከበደኝ ነው። አብርሃም፣ መጀመሪያ ስንመጣ ቀላል ነበር ይመስለኝ፣ ግን አሁን ከጊዜ ወደ ጊዜ እሷ ጋር ያለው ስሜት በጣም እየከበደ ነው የሚመጣው። ስለዚህ በቃ በማርያም
ኧረ ብሩክ በእግዚአብሔር ብሩክ አይሆንም። እሺ በለኝ እንዴ ብሩክ ምንድን ነው ስትለኝ በእግዚአብሔር እሺ በለኝ እንዴ እኮ አንተ ራስህ በማርያም ተው እንዴ ምንድን ነው እሺ በልህ ምን ላድርግሽ? እኔ ምን ላድርግሽ ከዚህ በላይ? እኔ ብሄድ እኮ እንዳንተ ደስ ይለኝ ነበረ፣ ግን ደግሞ የሚሆን ነገር አይደለም እንዴ እዚህ ያለው ነገር ይበላሽብኛል እንዴ ብሩክ በእግዚአብሔር ተነሳ፣ አይሆንም ብሩክ እሺ በእናትህ ተነስልኝ። እሺ ምን ለመለሰውም ገና ቀናቶች ብዙ አስቆጥሬ ነው። በአጭር ጊዜ ውስጥ ደርሼ መመለስ አልችልም። እንዲ 5 ቀን ምን ያደርግልኛል? እዛ ሄጄ ዝም ብሎ ኪሳራ እኮ ነው፣ ምንም ጥቅም የለውም።
እያለቀሱ ነው በቃ እንዳልኩ።
ጎሽ ብሩክ ዛሬ ጥሩ ነገር ሰርተሃል። ተመስገን ተመስገን። የእውነት ጥሩ ነገር ሰርታል ዛሬ ማለት ነው። እና ብዙ ጊዜ እኔ ብሩኬን በጣም ነበር የምሰድበው የነበረ guys እንደምትሰሙ ማለት ነው። እና ዛሬ የብሩኬ መንበርከክ guys በጣም አስቆኛል። ለማንኛው እናመሰግናለን። እንደዚህ ለምና ተንበርክካ በቃ አንቴ ይበቃሃል፣ ነገሮችን እንኳን አስተካክላ መመለስ ካለበት መለሳለ በማለት እንግዲህ አብርሽና ብሩኬ ተፋጠጡ ማለት ነው። እና የብሩኬ መንበርከክ guys አስቆኛል ዛሬ ማለት ነው። እና ለማንኛውም በጣም ደስ ብሎኛል እውነት ለመናገር ማለት ነው። ብሩኬ ያለው ትክክል ነው። እሱም በጊዜ ብዙ ነገር ጥፋቱን አጥፍተዋል። እኔ ብሩኬ በጣም ነበር እያናደደኝ የነበረ፣ አንደኛ እኔ ነበረ ሲሰድብ የነበረው ማለት ነው። እና ዛሬ ጥሩ ነገር ሰርታል እውነት ለመናገር ማለት ነው። ቤተሰብ ለማንኛውም ደስ ብሎኛል። ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ። ቤተሰብ subscribe አድርጉኝ። ስወዳችሁ የምር ተው 10,000 አስገቡኝ፣ ናፈቀኝ 10,000 እስከሚገባ ድረስ ማለት ነው። ለምን እንደሆነ ያላቅም። ጌታን አበረታቱኝ፣ subscribe አድርጉኝ ቪዲዮ ከተመቻችሁ ማለት ነው። እና ስትገቡ ደግሞም like አድርጉ፣ አይከፈልበትም ደግሞ like አበረታቱን። የእኛንም የመዳም ቅመሞች ማለት ነው። ግዴታ ታዋቂ ብቻ አይደለም የምታበረታቱ፣ እኛንም አበረታቱን guys። ተው ተው የምር። እና ምን ለማለት ፈልጌ ነው እንግዲህ አብርሽ ወደ ኢትዮጵያ ሊመለስ ነው፣ ወደ ሩቴ ሊመለስ ነው። እና በዚህ አጋጣሚ ደስ ብሎኛል። ለምን እሱ ነገሮቹን ሳያስተካክል ከሚስቱ ጋር ሳይታረቅ ነገሮቹን ቆም ብሎ አስቦ ቢሄድ ጥሩ ነው። ከሚስቱ ጋር ተጣልቶ ቤተሰቦቹ ሳይፈቅድ በራሱ አይምሮ ሂዶ እዛ ሰራለሁ ማለት ጥሩ አይደለም እኮ። ገንዘብ እኮ ይገኛል ይጠፋል። ዋናው ምንድን ነው? ሰው ነው የሚበልጠው ከገንዘብ ማለት ነው። እውነት ለመናገር አብርሽ እንግዲህ ለሚስቱ እንኳን አልተጨነቀም ማለት ነው። እዛ ጭራሽ መቆየት አልፈልግም፣ አሁን መሄድ አልፈልግም፣ ስንት ነገር ወጪ እንደሆንኩ አውቃለሁ። እሱ ስለ ገንዘብ ብቻ ነው የሚያስበው guys። እዚህ ጋር የሩታ ኢማሙ ምንም እየተሰማ አይደለም። ብሩኬ እንግዲህ ቤተሰቦች እያዘኑበት ስለሆነ ጋሽ እያለቀሰ ማዘር እያለቀሰች ስለሆነች፣ ስለዚህ ሩታ ደግሞ ነፍሰ ጡር ናት። ነገሮቹን እንኳን ሄዳ አስተካክላ በሰላም ወደዚህ መታ እንኳን ብሰራው እረፍት ታገኛለ። እንደዚህ ነገር ተፈጥሮ እንዴት አንተ ደስተኛ ሆና ሰርታ ታገኛለ? እንኳን ጥሩ ላይ አይሆንልህም። ስለዚህ አሁን ወደ ኢትዮጵያ ተመልሳ ነገሮቹ አስተካክላ ሩታዊን ከወለደች በኋላ ነገሮቹ አስተካክላ መታ በሰላም እዚህ የሆነ ስራ መስራት ትችላለ በማለት እንግዲህ አብርሽ ደግሞ እንግዲህ ታውቃላችሁ አይደለ ተንደራደረ።
አልሄድም። እዚህ ስንት ስራን ትቼ ነው የምሄደው። እኔ አሁን መሄድ እቅድ የለኝም፣ ስንት ነገር አውጥቻለሁ በማለት አብርሽም እንግዲህ ተፋጠጠ ብሩኬ ላይ ማለት ነው። እና ብሩኬ ያስቆኛል፣ ማርያም በጣም ያሳቀኝ። ለምን እንዳሳቀኝ ልንገራችሁ። መንበርከኩ እንዴት እንደሚለምነው ትዝ ያለኝም ቤተሰብ ማለት ነው። ከዚህ በፊት ሩታና አብርሽ ተጣልቶ አልነበረም? ጋሼ አይደለም ሩታና አብርሽን እያስታረቀ ትዝ ካላችሁ እሱ ትዝ አለኝ። አብርሽ ከዚህ በፊት ለሩታ ስንበርከክ ትዝ አለኝ። እናንተ ታየኝ በቃ። ሩታና አብርሽ ደግሞ ታርቆ አዲሱን አመት በጥሩ ነገር እንደሚያሳልፉ በቃ ታየኝ guys፣ ደስ ብሎኛል። ለማንኛውም የምር በጣም ደስ ብሎኛል። በቃ ሰላም ይወርዳል። እንግዲህ ከሩታ ጋር ህይወቱ ይቀጥላል። በቃ ሩታ ታስቀራለች ብዬ አስባለሁ። ካሁን በኋላ ነገሮች ይስተካከላል ብዬ ተስፋ አደርጋለሁ። ቤተሰብ እንኳን በዚህ አሁን በቀራችበት ሰዓት፣ ሩታ አሁን በቀራች ትንሽ ሰዓት ነው የሚቀረው፣ ትንሽ ጊዜ ነው እንጂ የሚቀረው። እቺ ያለች ሰዓት ብትጠቀሙ ጥሩ ነው ብዬ አስባለሁ። እርግዝና ወይ እርግዝና ሰዓት ትንሽ የቀራች ጊዜ ብትጠቀሙ ደስ ይለኛል። እንግዲህ ነገ ወይም ከነገ ወዲያ በሩታዬ ቤት ይመጣሉ እና ደስ ይላል። አዲስ አመት በጥሩ ነገር እንደሚያሳልፈው ተስፋ አደርጋለሁ። ዛሬ ቋሚ 3 ነው መሰለኝ፣ 3 ነው 2 ነው guys፣ እና አዲስ አመት ደረሰ። በዚህ አጋጣሚ እንኳን አደረሳችሁ። በዚህ ሰዓት አገራቸውን ብንኖር ብዬ ተመኖ ቤተሰብ ማለት ነው። እና በጣም አዲስ አመት በጣም ነው የምወደው። ለምን እንደሆነ አላውቅም፣ ይከፋኛል በቃ። እንግዲህ ቀጣይ ደግሞ እኛ የምናሳልፍ እያድርገን ዋናው ማለት ነው። እና የሰው ልጅ ዋናው ጤና ነው። ስለዚህ ሁሉም ይደርሳል፣ ሁሉም ይደርሳል ለማለት ፈልጌ ነው። እና ሁሉም ነገር ለበጎ ነው። እንግዲህ 2018 ልንገባ ትንሽ ቀኖች ይቀራል ለማለት ፈልጌ ነው። እና በዚህ አጋጣሚ ሩታና አብርሽ ታርቆ አንድ ላይ በእርግጠኝነት ታይን guys ይታረቃሉ፣ አንድ ላይ ይመጣሉ። አብርሽም ደግሞ ይቀራል፣ በቃ ወዶ ሳይን ይቀራል። ለምን ስንት ነገር ሰው እኮ ተጣልቶ ብዙ ነገር ይደራረጋል። ስለዚህ አብርሽም እልህ ውስጥ ገብቶ እንደዚህ ነገር የሚያደርጉ ይመስለኛል። ለማንኛውም ትዳር የሚበልጥ ነገር የለምና ከሚስት ከልጅ የሚበልጥ ነገር የለም። ስለዚህ ገንዘብ ሰርታ ታገኛለ። እዚህ YouTube እየሰራ በሀገር ላይ ቁጭ ብላ ብዙ ስራ መስራት ትችላለ። የራስን ስራ ከፍታ መስራት ትችላለ። ምን ቦጣ የሰው ሀገር መተማኘው አንተ ሰውዬ አብርሽ ማለት ነው። አንተ ሰውዬ ለምን አልሽ እንዳትሉኝ ባካችሁ። እንዴ እኔ አይደለሁም አንተ ሰውዬ የሚሉ ብዙዎቹ በ comment ገብታችሁ ብታዩ አሁን እንደዛ ነው የሚሉ ቤታ ነው የምላችሁ። እኔ ዋሽቼ አይደለ አንተ ሰውዬ ነው የተባለ አሁን አብርሽ ማለት ነው። እና የእኔ ምስኪን ወንድም ማለት ነው። ለማንኛውም ደስ ብሎኛል ቤተሰብ። እንግዲህ ብዙዎቹ የኤርሚ የአብርሽ ደጋፎች ደህና ናቸው። ሩታና አብርሽ እኮ መቼም አይለያዩም። ታውቃላችሁ አይደለ? ታፍራላችሁ። ሩታ ስትዘቀዝቁ የነበራቸው ሰዎች ደህና ናቸው፣ አማን ናቸው። እንግዲህ እስኪ ሁለቱ አንድ ሲሆን ምን እንደምትሆኑ እናያለን። እቺ ቀን ናፈቀች ማለት ነው። እቺ ቀን ማለት እንግዲህ ነገና ከነገ ወዲያ ነው guys። በሩታዬ ቤት ይመጣሉ። ሰላም ይወርዳ። ሩታይም በቃ ከባላ ጋር እንግዲህ ፍቅር ይሆናሉ። በፊቱ ሰላም ይመለሳል በእርግጠኝነት ማለት ነው። ታይን guys። ለማንኛውም ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። በጣም ነው የምወዳችሁ ጌታ በጣም ማለት ነው እና ቃላት የለኝም እና subscribe አድርጉኝ እሺ፣ እንዳትረሱ። ስትገቡ like ም አድርጉ። እንደ like ሳታደርጉ ለምን ገብታችሁ ትወጣላችሁ? Like አድርጉ እንጂ። እና ለማንኛውም እንኳን ደስ አላችሁ የግሬስ family፣ እኔም ደስ ብሎኛል። ለምን ሩታ እንዳትከፋ፣ ሩታ አልቅሳ እንዳትመጣ እኔ በፍጹም ማየት አልፈልግም። የምር እኔ ሩታ ስትከፋ በጣም ይጨንቀኛል። ለምን እንደሆነ አላቅም። ስለምወዳት ነው እንዴ guys፣ የምሬ ነው የምላችሁ። እና ለማንኛውም ደስ ብሎኛ አቶ አብርሽ ወደ ኢትዮጵያ ሊመለስ ነው። ብሩኬ እናመሰግናለን። ታሪክ ሰርተሃል። እሺ ዛሬ በፊት በጣም ነበር ሲሰድብህ ነበር። ተመስገን guys፣ ደስ ብሎኛል።